ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ኤዱ 60 የተባለ ቻናላችን ነው። እንኳን ደህና መጣችሁ ከቆያችሁ እያለን ዛሬ የምንመለከተው ምንድን ነው? የ12ኛ ክፍል unit 2 part 11 ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ። ወደ ትምህርቱ እንሄዳለን። እዚህ ላይ እንደምትመለከቱ ምንድነው derivative of a product ይለናል። ስለዚህ ምንድነው የሁለት function product ምኑን derivative ን እንዴት እንደምንሰራ ነው የምንመለከተው። እንዲሁም እንደምታዩት እዚህ ጋር ምን አለ activity ው ላይ x square የተባለ አንድ function አለ፣ አንድ x አለው። የሁለቱን derivative እንዴት እንደምንሰራ ነው የምንመለከተው። አሁን ይህን ለመስራት ምን ማድረግ አለባችሁ? Theorem ኡ ምን እንደሚለን መረዳትና ማስተዋል ያስፈልጋል። ከዛ እሱን ከተረዳን ሌላው ቀላል ነው። ምን ይላችኋል? If f and g are differentiable at a ይለናል። F እና g የተባሉ ሁለት function ኖች differentiable ናቸው at a ላይ ይለናል። ወይም at a point ሁለት ቁጥር የሆነ ሶስት negative የፈለገውን ቁጥር at a point ይለናል። Product ኣቸው ደግሞ also derivative of at a። ስለዚህ ሁለቱ differentiable ከሆኑ at a ላይ ሲባዙ ምንድን ነው የሚሆነው? Differentiable at a ላይ ይሆናሉ። Then ምን ይላችኋል? F of g derivative of f g product of f እና g ምን ይሆናል ይላችኋል? Derivative of the first function times of the g function without derivative ማለት ነው የምናበዛው። ከዛ ሲደመር እናደርግና መጀመሪያ የነበረውን function derivative ሳናደርግ እናስቀምጥና በማን እናበዛዋለን? በ derivative of g እናበዛለን። ስለዚህ ሁልጊዜም ሁለት function ኖች product derivative ስሩ ከተባላችሁ በእንደዚህ አይነት መልኩ ነው የምትሰሩት ማለት ነው። Okay, proof ኡን እዚህ ጋር አስቀምጦልናል። ቪዲዮ ስለሚረዝም እንዳይረዝም በዚህ ይሄን አልፈን ወደ example ኦች እና exercise ኡን እንሄዳለን። እንዲሰራላችሁ ከፈለጋችሁ comment ኡ ላይ ያስቀምጡልን። በ comment ኡ መሰረት እንሰራዋለን። ይሄንን ምኑን ማለት ነው proof ኡን ማለት ነው፣ እንዴት ሆኖ እንደመጣ ማለት ነው። አሁን ይህንን example ስንሰራ ምን ይላችኋል? A በተሰጠን function ኣችን ማን ነው? Given ኣችን g ነው። G of x ይለናል። G of x ማን ነው? X plus six times of x square plus four ነው ማለት ነው። አይ ስለዚህ አሁን ይህን derivative ሰራ ምን አድርጌ ነው የምሰራው? G of derivative of x አደረግና ምን አደርጋለሁ? የዚህ derivative አንድ ነው የሚሆነው አይደለ? ከዛ ምን ይሆናል ማለት ነው? X square ይሄ ራሱ እንዳለ ይመጣል ማለት ነው። X square plus four theorem ኡ definition ኑ ላይ እንደዛ ስለሚል ማለት ነው። Theorem ኡ ስለሚለን ከዛ ምንድነው የምናደርገው? ሲደመር እናደርግና ይሄ ራሱ function ኑ እንዳለ ይመጣና x plus six ምን ሳይሆን derivative ሳይሆን ከዛ በማን እናበዛለን? በዚህኛው derivative። ይሄ derivative ስናደርገው ደግሞ two x ይመጣል አይደል? ስለዚህ two x በቃ አለቀ። በዚህ መልኩ ነው የሚሰራው ማለት ነው። ስለዚህ ይህን ስትሰሩት ምን ይሆናል ማለት ነው? X square plus four plus ይህን ስታበዙት two x square ይመጣል plus 12 ምን ይሆናል? X ይመጣል ማለት ነው። ሁለት x ሲባዛ በስድስት x። ስለዚህ like term ሰበስባላችሁ፣ ይሄና ይሄ ይሰበሰባል። ስለዚህ three x square plus 12 x ምን ይሆናል? Plus four ይሆናል። አይቻል። ስለዚህ በዚህ መሰረት የመጀመሪያዋን ትሰራላችሁ። የ b ደግሞ እንምጣ። ይሄ የዚህኛውን derivative ስንሰራ ደግሞ ራሱን ነው ተመሳሳይ ነው የምንሰራው። አሁንም ያን ያህል f of x የተሰጠን function ምንድን ነው? X square ሲባዛ in the radical x plus two x ነው የተሰጠን። ስለዚህ ይሄንንም ተመሳሳይ መልኩ እንሰራለን። ይኸው derivative እሰራለሁ። Derivative of የመጀመሪያው function derivative ሳደርጋት two x ትሆናለች። የዚህኛው function እንዳለ ነው የሚሆነው፣ derivative አይሰራም። ታደርጋላችሁ። ከዛ ምንድን የምታደርጉት ሲደመር ከዛ ይህ function እንዳለ ይቀመጣል x square ከዛ derivative የማን ነው? የዚህ ነው ማለት ነው። አሁን በደንብ አድርጋችሁ እዚህ ጋር አስተውሉልኝ። የማን ይሄ x square ማለት in the radical x ማለት x the power of one over two ነው አይደለ? ስለዚህ የዚህን derivative ስትሰሩ one over two x negative one over two ይሆናል። ለምን ሲቀነስ አንድ አድርገን አይደል የምንሰራው? ስለዚህ ይህ ሲመጣ ምን ይሆናል ማለት ነው? One over እቺ ሁለት እንዳለ ትሆንና ይችኛዋ in the radical ምን ትሆናለች? ከስር x ይሆናል ማለት ነው። ስለዚህ derivative of x in the radical x ማለት one over two radical x ይሆናል። ስለዚህ ምንድን ነው የማደርገው ማለት ነው? በዚህኛው ፋንታ ይህን ስላሰራን ምን እናደርጋለን ማለት ነው? ይችን ምን አደርጋታለሁ ማለት ነው? የመጀመሪያው derivative one over two in the radical x ይሆናል። ከዛ plus ምንድን ነው የምታደርጉት? Plus two ይሆናል። ለምን two x derivative two ስለሆነ አለቀ። ከዛ ይሄ የሚባዛ ካለ ማባዛት ነው፣ የሚቀናንስ ካለ መቀናነስ። ስለዚህ ብታበዙት ምን ይመጣል? ይሄ two x in the radical ምን ይሆናል? ይሄ x ይሆናል። Plus ይሄኛው ደግሞ ስታበዙት four x Square ይመጣል አይደል? ይሄ four x square ይመጣል። ከዛ ይሄን ስታበዙት ደግሞ x square over two in the radical x ይመጣል። ይሄን ስታበዙ ደግሞ plus two x ምን square ይመጣል። አይሳር two x square ይመጣል። ስለዚህ ይሄና ይሄ መደመር ይችላሉ ማለት ነው አይደል? መደመር ይችላሉ። ስለዚህ ብንደምራቸው ምን ይሆናል? Two x in the radical x ሲደመር ይሄኛውን ራሱን እናምጣው x square over two in the radical x ላድርገው፣ in the radical x አደርገዋለሁ። ከዛ ሲደመር ምንድን ነው የምታደርጉት? ሲደመር ሁለቱ ስድስት x square ይመጣል። ስለዚህ ይሄንን መማር ትችላላችሁ። ይሄን እንደዛ አንድ፣ ይሄን እንደዛ አንድ ታደርጉትና የሁሉ ምንድን ነው የሚሆነው ማለት ነው? የጋራቸው ሊኖር የሚችለው ምንድን ነው? Two in the radical x ነው የሚሆነው ማለት ነው። ስለዚህ የዚህ ለዚህ ስታካፍሉት ራሱ ነው የሚሆነው። ስለዚህ ይህን በዚህ ብታበዙት radical x ሲባዛ radical x ማለት x ነው የሚመጣው ታውቃላችሁ። Four ከዛ four የሆነና ቁጥሯ በሁለት ባዛን እቺ x ከ x ጋር ስለምትባዛ x square ትሆናለች። አይቻል። ከዛ plus ይሄ ለዚህ ብታካፍሉት ይሄ x square ይመጣል። ከዛ plus ታደርጋላችሁ። ይሄን ደግሞ ስትሰሩት ይሄንን በዚህ ሲካፈል ራሱ ነው የሚሆነው። ይሄ 12 x square ይሆናል። 12 x square radical x ይሆናል። ለምን ካላችሁ ይሄን ስታበዙ 6 ሲባዛ በሁለት 12 ይመጣል። x square ራሱ አለ፣ radical ኡ ይመጣል። ከዛ ይሄ ይመጣል ማለት ነው። አሁን ከዛ በኋላ ምንድነው የምናደርገው ማለት ነው? እነዚህ መደመር ይችላሉ ሁለቱ። ስለዚህ 5 x square plus 12 x square in the radical x ይሆናል። ሲካፈል ለማን ነው የሚሆነው ማለት ነው? Two in the radical x ይሆናል። ይሄ የሚቃለል ከሆነ ማቃለል ትችላላችሁ። የሚቃለል ከሆነ ማቃለል ትችላላችሁ። ይህን ስታቃልሉት ይሄ በዚህ ሲካፈል ምንድን ነው የሚመጣው? ይሄ five x square two in the radical x ነው አይደል የሚሆነው? ይሄ ይመጣል plus ይሄን ደግሞ ስታካፍሉት radical በ radical ይጠፋል። ስንት መጣ? 12 ሁለት ሁለት ስትካፈል 6 x square ይመጣል ማለት ነው። ይሳር ለምን ይሄኛው በዚህኛው ስለሆነ እያካፈለን ያለው ሁለት በሁለት ስድስት ይሆናል። Radical ኡ በ radical x ስለሚጠፋ ስድስት x። ስለዚህ በዚህ አይነት መልኩ ይሄ ይቀመጣል። ስለዚህ f of derivative of x በእንደዚህ አይነት ነገሮች መስራት ትችላላችሁ። ስለዚህ እነዚህ ሁለቱን ካያችሁ ሌላውን በቀላሉ መማር ትችላላችሁ ማለት ነው። መስራት ትችላላችሁ። አይሳር ስለዚህ ምንድን ነው የሚሆነው? ይሄ ነው። ይሄኛው ለምን መጣ ካላችሁኝ rationalization የሚባል concept ስላለ በሱ ነው የመጣው። የትኛው ይሄ እንደዚህ ከሰራችሁ በኋላ ምንድን የምታደርጉት? ይሄኛውን rationalization ሲሆን rationalization ብናደርገው ምን ይመጣል? ይዩት ላሳያችሁ። እዚህ ጋር rationalize ማድረግ ምን ማለት መሰላችሁ? ይሄኛውን ራሱ ይሄኛው 6 x እንዳለ ሆኖ ይሄኛውን በ radical 5 x square two radical x አይደል? ይሄንን በምን ታበዙታላችሁ? ሲባዛ radical x ሲባዛ radical x ታደርጉታላችሁ አይደል? ስለዚህ ምን ሆነ ማለት ነው? ይሄ ከተባዛ የላይኛው ሲባዛ ምን ይሆናል ማለት ነው? Times ነው ይሄኛው x አይደለም። ይሄን ስታበዙት ምን ይመጣል ማለት ነው? 5 x radical x ይመጣል ማለት ነው አይደል? ከዛ የታችኛው ምን ይሆናል ማለት ነው? 2 x ይመጣል። ከዛ plus 6 x square ይመጣል አይደል? ከዛ ምን ሆነ? Two x ስለሆነ ይችኛዋ x በ x ጥፋለች። ስለዚህ 5 in the radical x over two plus six x square ሆኖ ይቀመጣል አይደል? ስለዚህ ይሄንን በዛ አይነት መልኩ መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ። ስለዚህ የመጣው ለዚህ ነው ማለት ነው። አንዷ እዚህ ጋር እንደምታዩት አንዷ x በማን ትካፈላለች? ይኸው አንዷን x በአንዷ x ስለምትካለል ማለት ስለዚህ ይችኛዋ x አለች። ይችኛዋ ምንድነች? እቺ x square ነች አይደል? ይችኛዋ x square ነች። X square አንዷ በ x ስትጠፋ ይቺ five x ትሆናለች። Okay፣ ይቺ five x ሆና በዚህ አይነት መልኩ ይቀመጣል እና በዚህ አይነት መልኩ ነው የተሰራው። Okay፣ ስለዚህ በዚህ አይነት መልኩ ምን ማድረግ እንችላለን ማለት ነው፣ ማስቀመጥ እንችላለን። አሁን እነዚህን exercise ኦች እስኪ እንስራ። ከዚህ exercise ኦች ለየት ያለውን ነው የምሰራው። እንደዚህ ሁለቱን አሁን በሰራናችሁ ስሩ። እነዚህ radical ያለባቸውን እስኪ አብረን እንስራ። እነዚህ radical ያለባቸውን አብረን እንስራ። Okay፣ ስለዚህ የዚህን ስንሰራ ምን አድርገን ነው የምንሰራው? የ c f of x ኣችን ይሄ derivative ሲሆን አንድ ነው የሚሆነው። ስለዚህ ራሱ ያለው x square plus in the radical x ይሆናል ማለት ነው አይደለ? ከዛ ሲደመር ታደርጉታላችሁ።
የመጀመሪያው x እንዳለ ትሆነና ሲባዛ በዚህ derivative ማለት፣ ስለዚህ የዚህ derivative ደግሞ two x ነው። Radical x derivative ደግሞ ምን ብለናል? One over two in the radical x ብለናል። ቅድም እንደሰራ ነው ማለት ነው አይደል? ከዛ ይሄ ይመጣል። ከዛ ይሄን ስትሰሩት ምንድን ነው የሚመጣው? ይሄ x square plus in the radical x ይመጣል። ከዛ plus ታደርጋላችሁ። ይሄን ስታበዙ ስንት ይመጣል? Two x square ይመጣል። Plus ያ ደግሞ x over two in the radical two ይሆናል። ስለዚህ like term ይሰበሰባሉ። Like term የሚሰበስቧቸው እነዚህ three x square ይሆናል። One እና two x square። ስለዚህ ይሄንን ከዛ radical x ሲደመር x two in the radical x ይሆናል። ስለዚህ ይህን ከሆነ ምን ታደርጋላችሁ? በውስጥ አንድ በውስጥ አንድ አድርጋችሁ ምን ማድረግ ትችላላችሁ ማለት ነው። የጋራው ምንድነው? Two in the radical x ይሆናል። ከዛ ምንድን የምታደርጉት ይሄ ሲካፈል በዛኛው ይሆናል። ይሄ ምን ይሆናል ማለት ነው? Six x square ይሆናል። In the radical ምን x ይሆናል። ለምን ይሄን ብታበዙ ስድስት ይመጣል አይደል? ከዛ x square እንዳለች ትሆናለች፣ radical ይባዛል። ይሄ ደግሞ ለአንድ ሲካፈል ራሱ ነው የሚሄደው። Radical በ radical ሲባዛ፣ radical x ሲባዛ በ radical x x ነው የሚሆነው። ስለዚህ ሁለት ስላለች two x ይመጣል ማለት ነው። Two x ይመጣል። ይሄን ስታበዙ ታካፍሉት ራሱ ነው የሚሆነው። ስለዚህ ይሄ በዛ አንድ ነው የሚሆነው፣ x ይመጣል ማለት ነው። Plus x ይመጣል። ስለዚህ የኛ መልስ ምን ሆነ ማለት ነው? እንደምታዩት six x square in the radical x ሲደመር three x፣ ሁለቱ ስደምሩታላችሁ። ከዛ two in the radical ምን ይሆናል? X ይሆናል። እና በዛ አይነት መልክ ይሄንን derivative ን መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። Okay፣ የመጀመሪያው ይሄ ነው። ወደ ሁለተኛው እንምጣ። የሁለተኛውም ስንመጣ የ D ስትሰሩት f of x ነው የሚለኝ። የዚህም በምሰሩበት ጊዜ x plus in the radical የሚለኝ፣ ይሄ ደግሞ x plus two in the radical x ከዛ x minus two ነው የሚለኝ፣ x minus x square minus two ይሄ ነው የሚለኝ። ስለዚህ አሁን የሚ derivative ስሰራ ተመሳሳይ ነው። Okay፣ ይሄው x አደርጋለሁ። ከዛ ምን ታደርጋላችሁ? የዚህ derivative ስትሰሩት ምንድን ነው የሚመጣው? የዚህ derivative እቺ አንድ ትሆናለች። የዚች derivative ደግሞ two times ይቺ radical x ምን ብለናል? ቅድም ስንሰራ derivative one over ምን ብለናል? Two in the radical x ብለናታል አይደል? ቅድም ስንሰራ የነበረው አየሽ አይደል? Derivative ይቺ ነች። ከዛ በማን እናበዛዋለን ማለት ነው? በ x square minus two እናበዛለን ማለት ነው። አይደል? ከዛ ምንድነው የምናደርገው? Plus እናደርጋለን። አሁን ደግሞ ይሄ ራሱ function ኑን x plus two in the radical x እንዳለ ይሁንና በማን ታበዛላችሁ ማለት ነው? በዚህ derivative ስታበዙ two x ይመጣል። አይሻል? አሁን ምንድነው የምናደርገው ማለት ነው? ይህንን ስንሰራ ይሄ two በ two cancel ይሆናል አይደል? Two በ two cancel ይሆናል። ስለዚህ two በ two cancel ከሆነ ምንድነው የምናደርገው ማለት ነው? እዚች ጋር አንድ ነው ያለችን አይደል? አንድ ነው። አንድ ሲባዛ በ x square x square ይሆናል። ከዛ መቀነስ ነው። ሲቀነስ አንድ ሲባዛ በሁለት two ይመጣል። በአንድ ጨረስ። አሁን ደግሞ በዚህ እናበዛለን። ከዛ ምንድን የምታደርጉት plus አደርጋለሁ። Plus መደመር ነው ያሉ። ስለዚህ ይሄ ስታበዙት one over radical x ሲባዛ በዚህ ብታደርጉት x square over radical x ይመጣል። አይሷል radical x ይመጣል። ከዛ ሁለተኛው ደግሞ ምንድን ነው? Minus two in the radical x ይመጣል ማለት ነው። የዚህኛው ደግሞ በዚህ ሲባዛ የሆነ በዚህ ይሆን። አሁን የዚህኛው ጋር ስንመጣ ደግሞ ምን እናደርጋለን? Plus ነው ያለው ምልክቱ። ይሄ two x በዚህ ብታደርጉት two x square ይመጣል አይደል? ሁለት x ሲባዛ በ x two x square ይመጣል። Two x ን በዚህ ብታበዙት ደግሞ ምን ይሆናል ማለት ነው? Plus four x in the radical two ይሆናል አይቷል። ስለዚህ ይሄ ስለሆነ ይሄ በውስጥ ታዋቂ የሚደማመር ካለ መደማመር ይቻላል። ለምሳሌ ይሄና ይሄ ይደመራሉ አይደለ? ስለዚህ ይሄንንና ይሄንን እንደምር። ሌላ የሚደመር አለ የለም። Negative two ዝጋለች እንዳለ እንተዋታለን። ስለዚህ የዚህን ስንደምረው four x square plus x square over in the radical x plus negative two ነው። Negative two in the radical x ይመጣል። ይሄንንም ራሱ መማር ትችላላችሁ፣ ወደዚህ መቀየር ትችላላችሁ። እነዚህን እንዳለ denominator ኣቸው አንድ አይደለ? Denominator ኣቸው አንድ ስለሆነ x square minus two አድርጋችሁ in the radical x ማድረግ ትችላላችሁ። አይታር ከዛ የዚህኛው ማቀረ plus four x the radical x ሆነ ማለት ነው። ይችኛዋ x ነች፣ sorry two አይደለችም። እቺ x ትሆናለች። አሁን ከዛ minus እዚህ ጋር two አለች ማለት ነው። አሁን ምን እናደርጋለን?
ሲካፈል ለአንድ፣ ይህን ሲካፈል ለአንድ ታደርጉታላችሁ። ይህም ሲካፈል ለአንድ ይሆናል። ስለዚህ denominator ኣችን ማን ነው? In the radical x ይመጣል ማለት ነው። See, in the radical ይሄ ብታደርጉት አንድ ነው። ይሄ ስታበዙት አራት x square in the radical x ይመጣል። Plus ይሄ ደስ ታካፍሉት ራሱን የሚሆነው፣ ስለዚህ x square minus two ይመጣል ይሄኛው። ከዛ plus ታደርጋላችሁ። ይሄ ለዚህ ታካፍሉት ራሱ ነው። ይሄ በ radical ብታደርጉት radical x ሲባዛ በ radical x x ነው የሚሆነው። ስለዚህ four x square ይሆናል። አያችሁ አንድ x አልነበረች እቺ x ስትመጣ x ይመጣል። ከዛ minus two አለች። ስለዚህ two ኣችን ደግሞ በዚህ ሲባዛ negative two in the radical ምን ይሆናል ማለት ነው? x ይሆናል ማለት ነው። ስለዚህ አያችሁ አይደል? ስለዚህ ይሄ ይመጣል። ከዛ ምንድን ነው የምናደርገው? የሚቃለል ካለ መቀለል፣ የሚቀናነስ ካለ መቀናነስ ነው። ስለዚህ ምን እናደርጋለን? የሚቀናነስ አለ እዚህ ውስጥ፣ የሚቀናነስ የለም። ስለዚህ ይሄ value እነዚህ ሁለቱ ይደመራሉ። ስለዚህ ምን ሆነ? Four square x plus ምን ይሆናል? ይህም ሁለቱን ስደምረው አምስት x square minus two the radical x ይመጣል። Minus ስንት ነው? ሁለት ይሆናል። Minus two ይሆናል። ሲካፈል ለማን ነው የሚሆነው? ሲካፈል ለማን ነው የሚሆነው? In the radical x ይመጣል። አይቻለ simplified የሚሆን ከሆነ simplify ማድረግ ትችላላችሁ። ይሄ ስለማይሆን እንደዛ አድርገን እናስቀምጣለን እና በዚህ አይነት መልኩ ይሄንንም መማር ትችላላችሁ፣ መስራት ትችላላችሁ። አሁን ወደ መጨረሻው የምንሰራው ነገር ምንድነው? Derivative of a quotient የሚባለውን ጥያቄ እንሰራለን። Derivative of a quotient ብለን የምንሰራው ጥያቄው እንዴት ነው የሚሰራው? የ quotient ኡ ነው ምን ድርሻ እንደማለት ነው። የሁለት function ኖች ክፍልፋይ ድርሻቸው ነው የምንሰራው ማለት ነው። Derivative እንዴት እንደምንሰራ theorem 2.5 ምን ይላችኋል? F and g are differentiable at a ይለናል። F እና g differentiable ናቸው at a point ካልን g of a is different from zero። ለምን ሁለቱን ስናካፍል f እና g ካካፈልን ዜሮ አረግም ማለት undefined ስለሚሆን okay። ስለዚህ የሚላችኋል one over g ወይንም f of g are differentiable አልን ማለት at point a ሆነ ማለት derivative ስትሰሩት one over g ስታደርጉት ምን የሚሆነው one የመጀመሪያ derivative ትሆናለች፣ ለታችኛው function ትባዛና ሲቀነስ ይሄኛው derivative ሳይሆን አንድ ሲባዛ በታችኛው derivative ይሆናል። ከዛ ሲካፈል ለታችኛው function square ታደርጉታላችሁ። ከዛ ላይ ያልቃል። አሁን negative ሆነ። ለምንድን ነው ይሄ negative የሆነ መሰላችሁ? Constant number derivative ስናደርግ ዜሮ አይደል የሚመጣው? ይሄ ዜሮ ይሆናል ማለት ነው። ይሄኛው ዜሮ ስለሆነ ከዛ በኋላ negative ይቺ one ሲባዛ ሮ negative ስለምትሆን negative g derivative of a over g of square ነው። ስለዚህ የትኛውን function ለቁጥር ሲካፈል ቁጥር አንድ መጣ እንጂ እዚህ ጋር ሌላ ቀን ሁለት፣ ሶስት፣ አራት የሚባል ነገር ከተሰጣችሁ derivative ስሩ ከተባላችሁ በእንደዛ አድርጋችሁ የታችኛውን derivative ሰሩትና የታችኛውን function ራሱን square አድርጋችሁ ማስቀመጥ ነው። ሌላ ምንም የሚያስፈልግ ነገር የለም ማለት ነው። ወደ ሁለተኛው ነገር ግን ስንመጣ ሁለቱ function ከሆኑ ግን constant number ካልሆነ የላይኛው ምን አድርገን ነው የምንሰራው ማለት ነው። በዚህ አይነት መልኩ derivative ማድረግ እንችላለን። የምነግራችሁ ነገር በጣም ማስተዋል ያለባችሁ ነገር g constant function ኑ constant መሆን አይችልም። ለምን? Constant derivative ብታደርጉ ዜሮ ስለሚመጣ እዚህ ጋር ብታደርጉት ምንድነው ዜሮ ስለሚመጣ ምንድነው ዜሮ ሲካፈል ለምንድነው የምታደርጉት ማለት ነው። ይኸው ይሄ function ዜሮ ከሆነ መስራት ይችላል። በዚህ ምንም ችግር የለውም። Constant አሁን check አደረጉት። Okay ይሰራል። ስለዚህ f of g አድርጋችሁ ይሄን derivative ታደርጉት a g of a ይሆናል። የመጀመሪያው derivative ታደርጉታላችሁ ሲባዛ በታችኛው function ራሱ ዝም ብሎ derivative ሳሰሩ ሲቀነስ ከዛ ምንድን የምታደርጉት f of derivative ሆኖ ነበር አይደል? መጀመሪያ ላይ ሲቀነስ ታደርጉና ይሄን derivative ሳይሆን ታስቀምጡትና የሁለተኛው function derivative ነው denominator ኡ ማለት ከዛ ሲካፈል denominator ኡ ምንን function ን square ለ square ታካፍሉታላችሁ። ከዛ አላለቀ። Proof ዋ እዚች ጋር ተቀምጦላችኋል። ቅድም እንዳልኳችሁ ይሄንንና የላይኛውን በአንድ ቪዲዮ እሰራላችኋለሁ። Comment አስቀምጡልኝ ከፈለጋችሁት ማለት ነው። Time እንዳይረዝምብን ለዛ ነው ማልፎ ማለት ነው። ስለዚህ ይሄንን ችን ደግሞ example እንስራ እስኪ። የዚህን አሁን የሚለን derivative ምንድን ነው ሀሳቡ የሚለውን ነገር አብረን እንመልከት። ይሄን derivative የተሰጠን derivative የተባለው f of x የተባልኩት function ኑ ይሄ ነው አይደል? ስለዚህ ምንድነው የማደርገው? የታችኛው function አለ አይደል? ይታያችኋል። የዚህን derivative ትሰራላችሁ። እሺ፣ በፎርሙላ መሰረት ምንድነው የሚለኝ? G of እንደዚህ ቁጥር ከተሰጠኝ ምን አድርጎ ነው የሚለን ማለት ነው። እዚህኛው function ሲሰጠን g of derivative of x square ነው የሚለኝ። ስለዚህ ምንድነው የማደርገው ማለት ነው? የዚህ derivative ስሰራ ምን ይመጣል ማለት ነው? ይዩት። የዚህ derivative ሲመጣ ምን የሆነው 2 x plus three ነው የሚሆነው። ከዛ የዚህ function square አደርገዋለሁ። ይሄ ማለት x square plus three x Plus one square አለቀ በቃ። ስለዚህ ይህ ማለት እዚች ጋር negative one ታደርጉትና two x plus three ሲካፈል ለምንድን ነው የሚሆነው ማለት ነው? X square plus three x plus one ይሆናል። ከዛ አለቀ ማለት። ስለዚህ የመጀመሪያው ይሄ ነው። የመጀመሪያዋ በምትለን በመጀመሪያዋ theorem የምንላት ይቺ ነች ማለት ነው። B ላይ እንምጣ። የ B ን በምንሰራበት ጊዜ ደግሞ ምንድን የተሰጠን? F of x derivative ኣችን ማን ነው? Eight x cubed ሲካፈል the power of five ነው። The power of five ነች። ከዛ x cubed plus two x ነው። አሁን ይህን ስራ ይችንም ስሰራ ምን አድርጋችሁ ነው የምትሰሩት? Derivative of x ለመስራት መጀመሪያ የላይኛውን derivative ስትሰሩት ይመጣል 40 ይመጣል አይደል? 40 x the power of four አይታል። ስለዚህ ከዛ ለማን ነው የምታበዙት? በዚህ function ታበዙታላችሁ። X the power of three plus two x። ከዛ ምንድን ነው የምታደርጉት? ሲቀነስ ነው የምታደርጉት። አያችኋል? ሲቀነስ ከዛ ምን አደርጋለሁ? ይሄ እንዳለ derivative eight x the power of five እንዳለ ይሆንና የዚህኛው የታችኛው derivative ማለት three x square plus two ይሆናል። ሲካፈል ይሆንና ለማን ነው? ለታችኛው x the power of three plus two x ምን ይሆናል ማለት ነው? Square ይሆናል። አለቀ። ስለዚህ ይሄንን simplify ማድረግ እንችላለን። እናብዛው እስኪ። ይሄ the power of four ነው። ይሄ ስታበዙ ስንት ይመጣል? 40 x the power of seven ይመጣል። ይሄን በዛ ብታበዙት plus 80 x the power of five ይመጣል። ለምን 40 ሲባዛ በሁለት 80 ነው። x four ነው። እዚህ ጋር አንድ x ጨመረበት five ይሆናል። Minus ይህን ስትሰሩት ደግሞ ምን ይመጣል ማለት ነው? 24 x the power of seven ይመጣል። ከዛ ምን ታደርጋላችሁ? ይሄን በዛ ብታበዙት negative ስንት ይመጣል? 16 x the power of five ይመጣል። ከዛ ምን ታደርጉታላችሁ? ሲካፈል x the power of three plus two x square ታደርጉታላችሁ። አሁን እናቀናንስ። ይሄ 40 x the power of seven አለ፣ ይሄ 24 አለ። ስለዚህ ያ ካለ ስንት ይሆናል? ከ40 ላይ 24 ስትቀንሱ፣ 24 ሲቀንሱ 16፣ 16 x the power of seven ይሆናል አይደለ? ይሄ ደግሞ 80 ላይ ከ80 ላይ 16 ሲቀንሱ ስንት ይመጣል? ይሄ 64 አይደል? 64 ምን x the power of five ይመጣል። ከዛ ምንድን ነው የምታደርጉት? ሲካፈል x the power of three plus two x ምንድን ነው የሚሆነው? Square የሚሆነው በዚህ መልኩ ይሄ derivative ማለት ነው። አይሻል? ስለዚህ በእንደዚህ አይነት መልኩ ጥያቄ ሲሰጣችሁ ደግሞ በዚህ መልኩ መስራት ትችላላችሁ ማለት ነው። ምን ጊዜ quotient ብለን የምንጠራው እና እነዚህን point ኦች በዚህ አይነት መልኩ መማር ትችላላችሁ ማለት ነው። መስራት ትችላላችሁ። Okay፣ አሁን ደግሞ እነዚህ ሁለት point ኦችን እንስራ። ቅድም የሰራነው ላይ point ከዚህም ሁለት point ልስራላችሁ። ይቺ ቀላል ነች፣ ይቺ ቀላል ነች። ስለዚህ ማን እንሰራለን ማለት ነው? እነዚህ ሁለቱን እንስራ። ይችን ስለሰራናት ያን እነዚህ ሁለቱን እንስራ። ይሄኛው ሁለቱን ብንሰራ ይሻላል። እናንተ ደግሞ ሌላውን ሞክሩ። Okay፣ እነዚህ ሁለቱን እንሞክር። ይሄ ሲሰጠን እንዴት ነው የምንሰራው? ይሄንን ስንሰራ ምን አድርገን ነው የምንሰራው? C ነው አይደል የሚለኝ f of x derivative ነው የምሰራው። መጻፍ አይጠበቅብኝም። የላይኛው derivative ማለት ምን ይሆናል? ይሄ የላይኛው derivative ማለት three x plus ስንት ነው? Plus two ነው። አረ plus two። ከዛ ይሄ ታችኛው function እንዳለ ይባዛል ማለት ነው። ከዛ ሲቀነስ አደርጋለሁ። አሁን ደግሞ ምን አደርጋለሁ? X the power of three plus three x የማ derivative x square derivative ማለት two x ይመጣል። አይታል። ከዛ ሲካፈል ታደርጋላችሁ x x square ነው የሚሆነው። ይሄ square ነው። በሁለት square ስታደርጉት አራት ይመጣል። አይታል። ከዛ ምንድን ነው የምታደርጉት ማለት ነው? ይህም በዚህ ስታበዙ three x the power of three ይመጣል ሲባዛ two x square ይመጣል። X square በሁለት ስታበዙ ከዛ ሲቀነስ ታደርጋላችሁ። ሁለት x ሲባዛ በ x ስንት ይመጣል? Two x the power of ስንት ይመጣል? X the power of five አይመጣም? ይሄ x four ነው የሚመጣው። Sorry፣ ይሄ four ይመጣል አይደል? ለምን x three ስላለ two x power of three። ይሄን ደግሞ ብታበዙት minus six ምን ይመጣል? Six x square ይመጣል። ለምን ምንድን ነው negative የሚመጣው ካላችሁኝ እንደዚህ ካበዛችሁ በኋላ ሁለቱን ካበዛችሁ በኋላ በ negative ስለሚባዛ፣ okay፣ ሁሉንም በ negative ስለሚባዛ ለዛ ነው። እቺ ሁሉንም ስለ negative negative ስለምታደርግ ለዛ ነው እንደዚህ ነው። ስለዚህ ለዛ ነው two x ስታበዙት x power of four ሆነ። ይህ ስታበዙት ደግሞ six the power of x square ሆነ። ከዛ ምን ለምንድን ነው የምታከፍሉት? X the power of four።
Four ይሆናል። አሁን የሚቀናነስ የሚደማመር ካለ ምን ትችላላችሁ። አሁን x power of four አለ እዚህ ጋር፣ x power of አለ፣ ሌላ x power of four የለም። ስለዚህ square square ኦች አሉ፣ three አለ። ስለዚህ ምን አደርጋለሁ ማለት ነው? ምን አደርጋለሁ? Three x power of three ሲቀነስ two x power of ምን አደርጋለሁ? Four አደርጋለሁ። ከዛ እነዚህ ሁለቱ ስለሚቀናነሱ ከ two x square ላይ ሲቀነስ six negative four x ምን ይሆናል? Square ይሆናል አይደል? ስለዚህ ይህን ስታካፍሉት ምንድን ነው የሚሆነው? X power of four ነው። ስለዚህ ትንሹ ሁለት ስለሆነ የጋራ ማንን ታወጣላችሁ? የ x square ን ብታወጡ የጋራ ምን ይሆናል? እዚች ጋር three x ብቻ ትቀራለች። እዚህ ጋር two x square ይቀራል። እዚህ ጋር ደግሞ negative four ይቀራል ማለት ነው። አይታር ስለዚህ እንደዚህ ከተካፈለ በኋላ x the power of four አይደል? X the power of four ማለት ደግሞ x square times of x square ነው። ስለዚህ ይሄንን በዚህ ታጠፉታላችሁ። ስለዚህ መልሳችን ምንድን ነው የሚሆነው ማለት ነው? ይሄንን rewrite ብታደርጉ ትችላላችሁ፣ ወይም ራሱ x two x square minus four ሲካፈል ለማን ነው የምታደርጉት? ለ x square ይመጣል። ስለዚህ derivative ኣችን ይሄን ይመስላል እና ይሄንን በዚህ መልኩ መማር ትችላላችሁ፣ መስራት ትችላላችሁ። አሁን ሁለተኛዋን እንስራት። የ D ስንሰራ ደግሞ f of x ነው የሚለኝ። F of x የምን ተሰጥቶኛል? F of x የምን ተሰጥቶኛል? Two x the power of four ነው። Two x the power of four ሲካፈል ለምንድን ነው? Radical x ነው የሚለኝ። Radical x ነው የሚለኝ። ስለዚህ ይሄንንም ስሰራ derivative ስሰራ ተመሳሳይ ነው። በጣም አንዷ theorem ኧን ከያዛችኋት ሌላውን መስራት ነው። በጣም ቀላል። ይሄን derivative ስታደርጉት አራት ሲባዛ በሁለት ስምንት x the power of three ይሆናል አይደለ? ከዛ በማን ነው የምናበዛው ማለት ነው? በ radical ራሱ x ይባዛል። ከዛ ሲቀነስ ታደርጋላችሁ። ከዛ ምንድነው የምታደርጉት? ይሄ two x the power of four ሲባዛ በዚህ derivative ደግሞ ማለት ምን ብለናል? One over two in the radical x ብለናል አይደል? Derivative። ስለዚህ ይመጣል። ከዛ ምን ታደርጋላችሁ? ሲካፈል ይቺ radical x square ሆነች ማለት ምን ትሆናለች? X ትሆናለች ማለት ነው። አያችሁት? Square radical square ስታደርጉት x ነው የሚሆነው ማለት ነው። ስለዚህ ይሄ ይሆናል ማለት ስለዚህ square ስለሆነ ይሄ ማለት ምን መሰላችሁ? x ማለት radical x ማለት one over two አላልንም? ስለዚህ ይሄንን square ብታደርጉት እንደማለት ነው። You see, ይሄን እንደዚህ square ብታደርጉ በሁለት ይባዛል እንደማለት። ስለዚህ ሁለት በሁለት ሲጣፋ x ይቀራል። ለዛ ነው እዚህ ጋር የመጣው ማለት ነው። Okay, አሁን ምንድነው የምናደርገው ማለት ነው? አሁን የምንሰራው ምናደርጋለን ይሄን እንዳለ ስምንት x the power of three in the radical x ይሆናል። ከዛ ሲቀነስ ይሄ ይባዛል። ስለዚህ ይቺ ሁለት በሁለት cancel ትሆናለች። ስለዚህ ሁለት በሁለት cancel ከሆነች ምን ይቀረናል? X the power of four over in the radical x ይመጣል ማለት ነው። ይሳር in the radical x ሲካፈል ለማን ነው የሚሆነው? ለ x ነው የሚሆነው። Okay, ይችን እንዳትሸወዱ። ለምን ለታች ነው ያለው ያካፈል ነው። ስለዚህ የላይኛው ደግሞ ስንሰራው ይሄ ነው የመጣው አግኝታችሁኛል። ስለዚህ ይቺ ሲካፈል ስለሆነች ሲቀነስ radical ሆነ። አሁን ምን እናደርጋለን? ይቺን የላይኛውን እንስራና ከታች እናካፍላለን። የላይኛውን ስሰራ in the radical x ነው የሚሆነው አይደል? In the radical x ይሆናል። ከዛ ይሄ ሲካፈል radical x ሲባዛ በአንድ ሲካፈል ለአንድ radical x ነው የሚደርሰው። Radical x ሲባዛ በ radical x x ነው አይደል? ስለዚህ ምን ይሆናል ማለት ነው? Eight x the power of four ትሆናለች። Three የነበረችው አንድ ስለምትባዛ four ይሆናል። ሲቀነስ ይሄ በዚህ ብታካፍሉት ራሱ አንድ ነው። አንድ ሲባዛ በዛ x the power of four ይሆናል። አይሳር ከዛ ይህን ከሰራችሁ በኋላ ሲካፈል ለማን ነው የምታደርጉት? ለ x ነው የምታካፍሉት። Okay, ከዛ ምን ታደርጋላችሁ? የላይኛው ማቀናነስ ይቻላል። ከስምንት x the power of four ሲቀነስ x four አንድ ነው የምንቀንሰው። ስለዚህ ስንት ይመጣል? Seven x the power of four ይሆናል። ከዛ ሲካፈል ለምንድን የምታደርጉት? ይሄኛው x in the radical x ይመጣል ማለት ነው። ይቻላል። ስለዚህ ይሄ ከሆነ ምን ታደርጋላችሁ? ይህን rationalize ማድረግ ይቻላል። ይሄንን in the radical x ሲባዛ ማለት ወይም dot ላድርግላችሁ x እንዳይመስላችሁ in the radical x ሲባዛ in the radical x ማድረግ ትችላላችሁ። አሁን ምን ሆነ? የላይኛውን ስታበዙ seven x the power of four in the radical ምን ይሆናል? In the radical x ይሆናል ማለት ነው አይደለ? የታችኛው ደግሞ radical በ radical ሲባዛ x ስለሚሆን ከዚህ ጋር x square ይሆናል ማለት ነው። አይቻል። ስለዚህ ምን ማለት ነው? ይሄ seven x four ማለት seven ሲባዛ በ x square times of x square in the radical x ማለት ነው አይደለ? ስለዚህ በማን ነው የምናካፍለው? በ x square ነው የምናካፍለው። ስለዚህ ምን ይሆናል? X square በአንድ square ስለሚጠፋ ምን ሆነ ማለት ነው? Seven x square in the radical ምን ሆነ? X ይሆናል። ስለዚህ መልሳችን f of derivative ስንሰራ f of derivative ኣችን ስንሰራ መልሳችን ይሄ ነው ማለት ነው። ይቻላል። ስለዚህ በእንደዚህ አይነት መልኩ ይሄንንም እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። Okay, ስለዚህ ይሄንን ይመስላል ማለት ነው። Next time ደግሞ chain rule ደስ በሚል በአማረ ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ ሚስተር ዶስኪቲ አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርገው መማር ይችላሉ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ዛሬ ቻውና bye bye።